ባለው ብረት ተንጠራርተው የወጓት፣ ለህዝብ ሁሉ መቀጣጫ ትሆናለች ብለው ወጓት። ነቢያችን ሰለላሁ ዐለይሂ ወሰለም ይሄ እንደደረሰባት በሰሙ ጊዜ صبرا يا آل ياسر فإن موعدكم الجنة የሚለውን ብስራት ነገሯቸው። እናንተ የያሲር ቤተሰቦች ሆይ በእምነታችሁ ላይ ጽኑ፣ ቀጠሯችሁም ጀነት ነችና ብለው ነገሯቸው። ይህ ብስራት በዚያን ጊዜ ለተፈተኑ ሰለምቴዎች ብቻ አይደለም፣ እስከ ዓለም ፍጻሜ ድረስ ለሚመጡ ሰለምቴዎች ሁሉ፣ በሃይማኖታቸው ምክንያት ለተገለሉ፣ ለተበደሉ፣ ለተጨቆኑ፣ አዛ ለተደረጉ ሰለምቴዎች ሁሉ በእምነታቸው ላይ እስከጸኑ ድረስ ብስራታቸው ጀነት እንጂ ሌላ አይደለም። ገብታችኋል አይደለም? ይህ ነው። እሺ ከይቅርታ ጋር እሺ፣ ከጨረሳችሁ እህት ስለ ሶላት አሰጋገድ ምናምን አስተምሪያት። እሺ።
እሺ።
አይ እሺ፣ መልካም ጊዜ ይሆንላችሁ። Comment ላይ ወንድ ልጅ ጀነት ሲገባ 72 ደናግል ያገኛል፣ ሴቱስ ምን ያገኛል ይላል። ናግባ ዘገየ ዘገረመው ናግባ እኬልሃለሁ ጌታ ሰው።
ሁሱ ሰላም አለይኩም።
አለይኩም ሰላም። አንዴ ናግባ ልኬልሃለሁ። ሙስሊሞች ገነት ስገቡ ወንዶች 72 ድንግል ታገኛላችሁ ይሉናል። ናግባ ወላሂ ናግባ። ይሄን የሚል ክርስቲያን ካለ እዚህ 1700 ሰው አለ። ምናልባት ክርስቲያኖች ካላችሁ ግቡና በዚህ ጉዳይ ላይ ከኔ ጋር ማውራት ትችላላችሁ። ምን ያክል ለዘመናት ሲዋሿችሁ እንደነበሩ ዲያቆኖቻችሁ ዛሬ ትረዳላችሁ። ግቡ። ሙስሊም በገነት ሲገባ 72 ድንግል ያገኛል ይሏቸዋል አይደለ? የሚገባ የለም። ውሸታም መሆናቸውን ዛሬ ከሐዲስ አውጥቼ ላሳያችሁ። ውሸት ሐዲስ እንደሚነግሯችሁ የሚገባ ካለ መግባት ይችላል። መጀመሪያ እድል ልስጣችሁ። አዎ አለ፣ እውነት ነው። ሙስሊሞች በጀነት 72 ሚስት ታገባላቸው የሚል ካለ ይግባ፣ ከሌለ በቃ ዝም ብዬ ላሳያችሁ። አይገቡ፣ ተደብቀው ነው ይሄን የሚነግሯችሁ። እሺ ይህ ሐዲስ የት ይገኛል መሰላችሁ ልጆች? ትቀጥላላችሁ? አይታችሁም አይታችሁም ትቀጥላላችሁ ወይንስ ዛሬ ታቋርጣላችሁ? እሺ እንግዲህ ሐዲሱ የት ይገኛል መሰላችሁ ልጆች? ያው እና ይሄን ሐዲስ ነው ሁሌ የምነግራችሁ። የት ይገኛል? ሱነን ኢብኑ ማጀህ ቁጥሩን ያዙት፣ 4332። ሐዲስ ምን ይላል? ከመጀመሪያ ጀምሬ ከነሰነዱ ላንብብላችሁ። حدثنا العباس بن عثمان الدمشقي حدثنا الوليد بن مسلم حدثنا محمد بن مهاجر الأنصاري حدثني الضحاك المعافري عن سليمان بن موسى عن كريب مولى ابن عباس قال حدثني أسامة بن زيد قال قال رسول الله صلى الله عليه وسلم ذات يوم لأصحابه። የአላህ መልእክተኛ ከዕለታት አንድ ቀን የዚያን ቀን ለሰሓቦቻቸው እንዲህ አሏቸው። خالد بن يزيد عن أبي مالك عن أبيه عن خالد بن معدان عن أبي أمامة قال قال رسول الله صلى الله عليه وسلم ما من أحد يدخله الله الجنة፣ አንድም ጀነት የሚያስገባ አላህ አንድም ጀነት የሚያስገባው የለም፣ إلا زوجه الله عز وجل 72 زوجة፣ አላህ 72 ሚስት የሚያጋባው ቢሆን እንጂ በገነት ውስጥ ይላል። ተገኘ ማለት ነው ሐዲሱ። ያውና ተመልከቱ። አንድም ጀነት የሚገባ ሰው የለም አላህ 72 ሚስት የሚያጋባ ቢሆን እንጂ ይላል። ነገር ግን ሐዲሱ ምን ይላል? ደረጃው ተመልከቱ። ኑ ቅዱሳኖች እዚህ ጋ ምን ይላል? እዚህ ጋ ضعيف ضعيف፣ ደካማ ውሸት የሆነ ሐዲስ። እንዲህ አይነት ሐዲስ ይዘው ነው ጭንቅላታቸውን የሚሞሏቸው፣ ውሸት የሆነ ሐዲስ። ስለዚህ 72 ሚስት ያገባሉ በገነት ውስጥ የሚለው ውሸት የሆነ ሐዲስ ضعيف። ይዛቸዋል። ይህን ይመስላል። እሺ ጥያቄ ያለ ካለ መጠየቅ ይችላል።
እሱ እኔ ልቀጥል?
እንዳትቀጥል ጀምር። መቼ ጀመርክ ወንድም?
እሺ ልጀምር። እሺ ቢስሚላህ። በመጀመሪያ ለመጠየቅ የፈለኩት እንትን ነው። አራቱ መዝሀቦች የሚባሉት እነማን ናቸው? እሱ
አቡ ሐኒፋ፣ አልኢማም ማሊክ رحمه الله تعالى፣ والإمام الشافعي والإمام أحمد بن حنبل رحمه الله تعالى እነዚህ ናቸው።
Okay፣ አራቱ መዝሀቦች አንድ ናቸው የተባለው አንድነታቸውና ልዩነታቸው እሱንም ማወቅ ፈልጌ ነው። አንድ ናቸውና
አንድ ናቸው። አንድነታቸው በአቂዳቸው አንድ ናቸው። በእምነት ላይ በፍጹም የሚለያዩበት ነገር የለም። ነገር ግን ልዩነት የሚባለው ራሱ የሚጋጭ ልዩነት አይደለም። ልዩነት اختلاف ለሁለት ይከፈላል። ልዩነት اختلاف تنوع እና اختلاف تضاد ይባላል። اختلاف تنوع واختلاف تضاد። ስለዚህ የተቃራኒነት ልዩነት አለ። ልክ እንዲሁ ደግሞ ተቃራኒ ያልሆነ ልዩነት አለ። ሁለት ግንዛቤ ይኖረዋል። ለምሳሌ አንድ ሐዲስ እንበል፣ ያኛው አንዱ ሌላኛውን ግንዛቤ ይዞ ይሄኛው ደግሞ ሌላኛውን ግንዛቤ ይዞ ሊሄድ ይችላል። ሁለቱም በሁለቱም ስለመጣ ማለት ነው። አያ እና ስለዚህ ነስና ኢጅማዕ ባለው ጉዳይ ላይ ምንም ኺላፍ የላቸውም አራቱ የኢማም እንትኖች የፊቅህ ባለቤቶች። ከዚያ ውጭ ግን እክትላፍን ሊያስተናግዱ በሚችሉ ወይንም ኺላፍን ሊያስተናግዱ በሚችሉ ነጥቦችና ጉዳዮች ላይ በዚያ ላይ የተለያየ ሀሳብ ሊኖራቸው ይችላል። ገብቶሃል አይደለ? የሁሉም የሚጋጭና ወይንም ደግሞ ከቁርአንና ከሐዲስ የወጣ ትምህርት አይደለም። እሺ ያ ነው።
አይ እሱ ትክክል ነህ። ግን አሁን በአቂዳቸው ስትል በሁሉም ነገር አንድ ናቸው፣ ሙስሊም ናቸው። የሁሉንም ሀዲስ አረዳዳቸውም የተለያየ ሊሆን ይችላል። ግን በዛ ሰዓት ለህዝቡ የሚያስተምሩት አስተምሮስ እንዴት ነው አረዳዳቸው ምናምን አንድ ናቸው ሲባል እኮ እንዴት ነው እሱ ነገር ነው ያልገባኝ። እሱ
ምን ማለት ነው? አሁን አንድነትና ልዩነት ማለት ምንድን ነው አልኩት።
አንድ ናቸው ማለት ለምሳሌ እኔም አንተ ሙስሊም ከሆንን አንድ ነን፣ በአቂዳችን አንድ ነን።
እሺ፣ በዚህ ጉዳይ እነሱ ይለያያሉ?
አይለያዩም፣ አንድ ናቸው።
ልዩነታቸውስ ምንድን ነው አልኩኝ?
አይ፣ ለምሳሌ አንድን ሀዲስ አረዳዳቸው ምናምን እሱ ነው አይደል ልዩነታቸው ሊሆን ይችላል ያልከው?
አይደለም። በዚያ ላይ የሚጋጭ ልዩነት ሳይሆን ብዙ ግንዛቤዎችን የሚያስረዳ የሚሰጥ የሆነ ሐዲስ ሊኖር ይችላል አይደለ? ለምሳሌ ነው የነገርኩህ ነገራችን ላይ በዚያ ላይ ብዙ ግንዛቤዎችን የሚያስገነዝብ ለምሳሌ ሶላትን የተወ ሰው ይከፍራል አይከፍርም በሚለው ጉዳይ ላይ ገብቶሃል አይደል? የዛኔ ይሄንን የተወ ሰው ይከፍራል የሚል ግልጽ ሐዲስ አለ፣ ምንም የማያሻማ ሐዲስ አለ። ሌላው ደግሞ ያንን ይከፍራል ሲባል ከእስልምና የሚያስወጣውን ክህደት አይደለም፣ ሙሉ በሙሉ ሶላት መስገዱን ግዴታ አይደለም ብሎ እስካልካደ ድረስ የሚል አቋም ያላቸው ይኖራሉ። ሁለቱንም ሊያስተናግድ ይችላሉ ሐዲሶቹ። ገብቶሃል አይደለ? ይሄኛው ሌላ አቋም ይዛል፣ ይሄኛው ሌላ አቋም ይዛል። የዛኔ ግን በእኛ ላይ ታዲያ የሚጠበቀው የትኛውን መያዝ ነው ያለብን ወደሚለው ስንመጣ ደግሞ ራጅህ የሆነውን እንደ መረጃ የትኛው ነው ሊያመዝን የሚችለው የሚለውን በመያዝ ነው። በአጠቃላይ በቀን ዘሮች ላይ ነው፣ በመሰረታዊ ጉዳይ ላይ አይደለም። በዚያ ላይም ራሱ የተለያዩ ግንዛቤዎችን ሊሰጥ የሚችል ሐዲስ በሆኑ ሐዲሶች ላይ እንጂ ነስና ኢጅማዕ በመጣባቸው ላይ ወይንም ግልጽ የቁርአን አንቀጽና ግልጽ የሆነ የነቢ ሰለላሁ ዐለይሂ ወሰለም ሐዲስ እንዲሁም ደግሞ ግልጽ የሆነ የዑለሞች ኢጅማዕ ስምምነት የጸደቀበት ጉዳይ ላይ አይለያዩም። ይታለ ነው። ይህ ነው። እሺ።
ኡስታዝ በቃ እንደዛ ከሆነ ሁሱ ልክ አሁን እንዳልከው በቃ አቂዳቸውም ሁሉ ነገር ሲያስተምሩም አንድ ነው ማለት ነው። አስተምሮታቸው አይደለ? ልዩነት የለውም አስተምሮታቸው አይደለ?
የለም።
እሺ ወደሚቀጥለው ጥያቄ ለፍና ረሱል ሰለላሁ ዐለይሂ ወሰለም ጁምዓ ሰላትን ሁለተኛውን አዛን ማለት ነው። ሁለተኛውን አዛን ወይ ደግሞ የመጀመሪያውን አዛን በሳቸው ዘመን አዛን ተብሎ ነበረ፣ ተሰግዶ ነበረ ጁማ። እንዴት ነው እሱ የመጣው?
ምኑ?
የመጀመሪያው አዛን ጁማውን ሁለቴ ነው አይደል አዛን የሚባለው? አዎ። እና የመጀመሪያው አዛን እንዴት ነው ሊመጣ የቻለው ማለት ነው? ረሱል ሰለላሁ ዐለይሂ ወሰለም በእሳቸው ዘመን ይሰገድ ነበረ? ጁማ ቀን ሲሆን የመጀመሪያ አዛን ተደርጎ በሁለተኛው ይሰገድ ነበረ?
በነቢ ሰለላሁ ዐለይሂ ወሰለም አንድ አዛን ነበር። በዑስማን ብን አፋን ጊዜ ነው የተጀመረው።
ታዲያ ረሱል ሰለላሁ ዐለይሂ ወሰለም ያላደረጉትን ፈለግ እንዴት ነው እሱ ነገር አስረዳኝ። ዑስማን ኢብኑ አፋን እሳቸው ተከተሉ ብለዋሉ፣ የኔ እንትኖችን ተከተሉ ብለዋሉ። ግን ቢሆንም እሳቸው ይህንን አላስተማሩም። አዲስ ነገር አይደለም። እንደዚህ ቢዳ ነው አይደል? አዲስ ነገር የሚመጣ ነገር
ቢዳ አይደለም፣ የነሱ ሱና ነው። ነቢ ሰለላሁ ዐለይሂ ወሰለም ሰሃቦችን የእነሱን አራቱን ከሊፋ መከተል ሱና ነው ብሎ ተናግረዋል። ለሁም ሱና ሙተበዓ። ሐዲስ ላይ ሲናገሩ عليكم بسنتي وسنة الخلفاء الراشدين፣ እነዚህን ኹለፋ ራሽዶች የእነሱን መንገድ ሱና እንደሆነ ገልጸዋል። ቢድዓ የሚባለው ከእነርሱ ውጭ የሆነ አካል አዲስ ነገር ብቻ ነው። እነዚህ አካሎች በጣም ሙጅተሂዶች ናቸው፣ የእውቀት ባለቤቶች ናቸው። ዑስማን ብን አፋን የመጀመሪያው አዛን ሲደረግ ጊዜ ሰዎችን ማንቂያ ይሆን ዘንድ፣ ሁለተኛው ደግሞ በትክክል ሁላቸውም ተገኝተው ተጥደው ይገኙና ሳያልፋቸው ይሰግዱ ዘንድ በሚል ኢጅቲሃድ አድርጎ ይሄን ነገር ሲያደርግ አንድም ሰሃባ የተካለፈ የለም ነበር። ስለዚህ የእነሱ ሱና ነው፣ ቢድዓ ይባላል። ይሄንን ቢድዓ ነው ብሎ መግለጽ የጀመረው ያሕያ አልሐጁሪ ይባላል የመን ላይ። عثمان بن عفان ابتدع الأذان الأول في يوم الجمعة ብሎ ተናገረ። رد عليه العلماء الشيخ صالح الفوزان وغيره من أهل العلم ያ ነው والشيخ ربيع والشيخ عبيد الجابري وغيره። እሺ።
እንደዛ ከሆነ እንትን ነው፣ ችግር የለውም ማለት ነው። ማለት እስልምናን የሚረዳ ነገር ከሆነ ምንም ነገር ብናደርግ ሃይማኖታችንን የማይጎዳ ከሆነ ምንም ችግር የለውም ለእስልምና ብናውልም። ለምሳሌ
ብናደርግ ማናንተ የምታደርገው ብናደርግ አይባልም። ሰሓቦችን ስራና ያንተን ማወዳደር አይቻልም። ዛሬ ላይ ሰውየው ተነስቶ እኔ ብሎ ራሱን እንትን ማለት ላ። እነዚያ ነቢ ሰለላሁ ዐለይሂ ወሰለም ራሳቸው ሱና ስለሆነ የተናገሩት ሱና ሙተበዓ ብለዋል። የእነሱ ሱና ተከታይነት አለውና ተከተሏቸው ብለውናል።
እሺ፣ ጀዛከላህ ኸይረን፣ አመሰግናለሁ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ አፊያ?
አልሐምዱሊላህ።
አንዲትን ሐዲስ እንትን እንድትለኝ ነበር እንድታብራራልን። ሁለት የተያያዘ ሐዲስ ነው፣ ግን አንድ ነው ዘጋቢ።
እሺ።
عن أبي عبد الرحمن عبد الله بن መስዑድ የዘገበው ሐዲስ ነው እና እንትን 3208 ላይ እና ቡኻሪ 3208 ላይ ያለ ነው። ሙስሊም ደግሞ 2463 ላይ ያለው ሐዲስ ላንብበው ወይስ ታየዋለህ?
እሺ፣ ጥያቄህን በሱ ላይ ጠይቅና ልመልስልህ።
አይ እንትን ሐዲሱን ላንብበውና ማለት እንድታብራራልኝ ስለፈለግኩት ነው። ሐዲሱ ትንሽ ሸክ ምናምን ስላለብኝ ነው።
እሺ።
عن عبد الرحمن عبد الله بن مسعود قال حدثنا الرسول صلى الله عليه وسلم وهو الصادق المصدوق إن أحدكم يجمع خلقه في بطن أمه 40 يوما ثم يكون علقة مثل ذلك ثم يكون مضغة مثل ذلك ثم يرسل الملك فينفخ فيه الروح ويؤمر بأربع كلمات بكتب رزقه وأجله وعمله وشقي أو سعيد فوالذي لا إله غيره إن أحدكم ليعمل بعمل أهل الجنة حتى ما يكون بينه وبينها إلا ذراع فيسبق عليه الكتاب فيعمل بعمل أهل النار فيدخلها وإن أحدكم ليعمل بعمل أهل النار حتى يكون بينه وبينها إلا ذراع فيسبق عليه الكتاب فيعمل بعمل أهل الجنة فيدخلها የሚለውና እሱን ሐዲስ በደንብ እንድታብራራልኝ ነበር።
ረጅም ነው ሐዲሱ። በዚህ ላይ ያልገባህ ምንድን ነው? ቀድሞ ተጽፎ ከሆነ ምናምን አይነት ጥያቄ ነው።
ይሄኛው በመጀመሪያ ዙሪያ ያለው እንትን فوالذي لا إله غيره ከሚለው በፊት የነበረው እንግዲህ የሰው ልጅ መጀመሪያ ከእናትና ከአባት የሚገኝ ምን ያለ፣ ከዛ በኋላ علقة ይሆናል ማለት ነው። የረጋ ደም ይሆናል። ከዛ ደግሞ مضغة ይሆናል፣ ቁራጭ ስጋ ምናምን የረጋ ደም ይሆንና ከዛ ደግሞ ቁራጭ ስጋ ያን ከተባለ በኋላ መላኢኮች ወደሱ ይላኩና እንግዲህ ርዝቁ አጀሉ እንደሚጻፍ ተናግረዋል ማለት ነው ነብዩ ሰለም። ከዛ በኋላ ግን إن أحدكم ليعمل بعمل أهل الجنة حتى يكون بينه وبينها إلا ذراع فيسبق عليه الكتاب፣ ኪታቡ ይቀድመውና فيعمل بعمل أهل الجنة أهل النار فيدخلها የሚለው እንዴት ነው ማለት አላህ سبحانه وتعالى እንዴት ነው? አሁን ለምሳሌ አንድ ሰው የጀነትን ስራ ሲሰራ ስራ ቆይቶ እንዴት ነው ዚራዑ ማለት ዚራዑ ስንዝሯ እንዴት ናት? ምንድን ነው የሚቀድመው? በምን ምን በማድረጉ ነው በዛች ምክንያት ጀሃነም ሊገባ የሚችለው? ምን በማድረጉ ነው ጀሃነም ሊገባ የሚችለው ማለት ነው? መልካም ስራ ሲሰራ ቆይቶ የነበረው ማለት ነው።
ሙናፊቆች ከነቢ صلى الله عليه وسلم ጋር መልካም ስራን ሁሉ ይሰሩ ነበር አይደለ? ይሰግዳሉ፣ ይጾማሉ፣ ጂሃድ ያደርጋሉ፣ ሁሉ ያደርጋሉ አይደል? ያ ስለዚህ على غير الإيمان على غير الأصول ያለምንም መሰረት ያለ ኢማን መሰረት ሲሰራ የነበረ ሰው መጨረሻ ላይ በአንድነቱ ይጋለጣል። ከዚያ በኋላ በክህደቱ ላይ ይሞታል ማለት ነው። ሌላው ደግሞ እውነተኛ ሆኖ ሰውየው እውነትን የሚፈልግ ሆኖ በባጢል ላይ ሊኖር ይችላል እድሜ ልኩን። መጨረሻ ላይ አላህ سبحانه وتعالى ያንን ሰውዬ ولو علم الله فيهم خيرا لأسمعهم እንዳለው መጨረሻ ህይወቱ ላይ ደግሞ ይሄ ሰው ለእውነት ይገዛል፣ ለእውነት እጅ ይሰጣል። ከዚያ በኋላ በዛች በመጨረሻ በቅጽበቱ መልካም ስራ አምኖ ጀነት ይገባል። ይሄ የተከሰተለት ሰሃባ አለ። ለምሳሌ አይሁዲዎች በነቢ صلى الله عليه وسلم ዘመን ከነበሩ አይሁዲዎች እድሜ ልኩን አይሁድ ነው እንግዲህ ሰው ከሃዲ ነበር። መጨረሻ ነገር ግን እውነትን የሚፈልግ ሰው ነበር። መጨረሻ ላይ ጂሃድ እያደረጉ እያለ ነቢ صلى الله عليه وسلم ጠላቶች ከቁረይሾች መጥተው ሊዋጓቸው ባሉ ጊዜ መዲና ላይ ይህ ሰው መጣና ወደ ነቢያችን صلى الله عليه وسلم ጋር ሙሐመድ ሆይ እኔ ማመን እፈልጋለሁ፣ መስለም እፈልጋለሁኝ አላቸው። ወዲያው እስልምናን ተቀበለ። وأريد أن أجاهد معك ከአንተም ጋር ጂሃድ ማድረግ እፈልጋለሁኝ አላቸው። ወዲያው ነው የፈቀዱለት ነቢ صلى الله عليه وسلم። ወዲያው ገባ፣ ወዲያው ጂሃድ እያደረገ ተሰዋ። ሰው አልሰገደም፣ አልጾመም፣ እድሜ ልኩን ከሃዲ ሆኖ ኑሯል። ነገር ግን በቅጽበት ወዲያው አመነ፣ ወዲያው የጀነትን ስራ ሰራ። ይሄ ማለት ነው። ገብቶሃል አይደል? እነዚያ ሙናፊቆቹ ደግሞ እድሜ ልካቸውን ከነቢ صلى الله عليه وسلم ጋር ይበላሉ፣ ይሰግዳሉ፣ ይጾማሉ ጺማቸው እስኪሸብት ድረስ ውስጣቸው ግን ክህደትን የያዘ ነበር። መጨረሻ ላይ በክህደታቸው ላይ ሞቱ። ይሄ ማለት ነው።
እሺ جزاك الله خير።
እሺ ولو علم الله فيهم خيرا።
السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته። ረቡኒ ረቡኒ ሰላም፣ እንዴት ነህ?
ጥያቄ አለኝ።
ሰላም።
ደህና ነህ?
አለ። እንዴት ነው?
አለን አለን። ክርስቲያን ነህ?
አይ ጥያቄ ልጠይቅ ነው። ሌላውን መረጃ ችግር የለውም። ተው ዝም ብለህ ጥያቄ ልጠይቅ።
ክርስቲያን ነህ ወይ?
ጥያቄ ተቀበል ዝም ብለህ። የኔ እምነት ምን ያደርግልሃል?
Comment ላይ ስትጽፍ ስለነበር ነው። ትጠይቃለህ። አብሽር፣ ችግር የለውም። እምነትህን ሳትናገር ጥያቄህን ትጠይቃለህ። እሺ፣ ጥያቄ ትጠይቃለህ።
አዎ ነኝ ነኝ።
ማነው ክርስቲያን እንድትሆን ያዘዝህ? እግዚአብሔር ነው? መጽሐፍ ቅዱስ ላይ ክርስቲያን ሁን ብሎ አዝህ የሆንከው ወይንስ በራስህ ደስ ስላለህ ነው ክርስቲያን የሆንከው?
አይ መጀመሪያ ጥያቄ ልጠይቅ ነው የገባው። ጥያቄ መልስልኝና እዛ በኋላ ትጠይቃለህ።
يلا ጥያቄ ትጠይቅ።
እሺ አላህ የእናንተ አምላክ አላህ አንድ ብቻ ነው።
መልስልህ። ማስረጃ ልስጥህ ነው?
እሺ።
ማስረጃ
አይ ችግር የለውም ችግር የለውም።
ፈልግ ማስረጃ።
አማላጅ ነው አይደለም?
Okay፣ እርሱ አማላጅ አይደለም፣ ምልጃን ተቀባይ ነው።
እሺ እንደዛ ከሆነ ስድስተኛው ሱራ 51። ስድስተኛው ሱራ 51 እና 70 ላይ
አላህ አማላጅ ነው እሺ፣ አላህ አማላጅ ነው የሚል አለ?
አለ።
እሺ።
አዎ ግባና አየው።
ኧረ እኮ አላህ አነበብኩት እኮ፣ አላህ አማላጅ ነው የሚል ቃል አለ ብለኸኛል፣ እንዳትረሳ። አየሽ።
እሺ፣ ያው አላህ አማላጅ ነው የሚለው ያሳይ 651። Hello በል።
ወይስ ላንብበው?
ያው ነበር።
እሺ፣ 70 ማውጣ።
ምን?
70 70።
የት አለ እዚህ ጋር አላህ አማላጅ ነው የሚለው?
እኮ 70 70 ማውጣ ያልኩ።
እዚህ አይደል አውጣ አልከኝ።
እኮ 50 እና 70 ነው ያልኩ።
እሺ፣ 70 ላድርግልህ። እሺ፣ ያው 70።
በእርሷም ከአላህና ከአላህ ሌላ ረዳትና አማላጅ እንትና አራቀው።
የላትም። ያ
እነዚያንም ሃይማኖታቸው አለ ያለው አለ እያየሁ አይደል?
እሺ፣ የላትም። ይሄ ቃሉ
እነዚያንም ሃይማኖታቸውን ጨዋታ አዎ ሌላ ረዳትና ለእርሷ ከአላህ ሌላ ረዳትና አማላጅ የላትም ይላል። ስለዚህ አላህ አማላጅ ነው ማለት ነው።
ስለዚህ ብለህ ራስህን ድምዳሜ አትስጥ። ቃሉ ላይ አላህ አማላጅ ነው የሚል አለ ወይ ነው ጥያቄው።
አዎ ነው። አማላጅ ማለት ነው።
አላህ አማላጅ ነው የሚል ቃል አለ ወይ?
ከአላህ ሌላ ረዳትና አማላጅ የላትም።
አላህ አማላጅ ነው ይላል።
እያየሁ አይደል እንዴ? ከአላህ
አየሁት የለም
እያለ ነው። ከአላህ ሌላ ረዳትና አማላጅ የላትም።
አላህ አማላጅ ነው የሚል አለ ወይ? ከሌለ ምን ለማለት ነው የሚለውን ከጠየቀኝ ወደ ማብራሪያው እንደሄድ እኔ
እያየሁ አይደል እንዴ? እሺ አስረዳኝ። አለ።
የለም፣ አላህ አማላጅ ነው የሚል የለም።
እሺ እሱን አብራራው። እሺ ምን ማለት ነው?
ላብራራልህ። እሺ ችግር የለም።
እያየሁ አይደል እንዴ?
የለም፣ ላሳይህ ነው። አብሽር። የእኔ ማብራሪያ ሳይሆን እንዳለ የሙፈሲሮች ማብራሪያ ስጣለህን። እዚህ ቦታ ላይ እና የሚል በመካከል ተቀምጧል። እና አለ አይደለ? እስከዚህ ድረስ የአላህ ስብሐነ ወተዓላ ነው ለእርሷ ይላል። ከአላህ ሌላ ረዳት እና አማላጅ የላትም ይላል። እና ካለህ ከዚያ በኋላ ለይቶ እያስቀመጠልህ ነው። ረዳት ማን ነው ከተባለ አላህ ስብሐነ ወተዓላ ነው። ከአላህ ሌላ ማንም ረዳት የላትም ማለት አማላጅ የላትም እያለ ተናገረ። አየህ አይደለ?
እሺ አማላጅ
ከአላህ ዘንድ የሚያማልድላቸው አማላጅ የላቸውም እያለ እየተናገረ ነው። ይህ የእኔ ትርጓሜ ሳይሆን ላሳይ ቀይ ረጋ በል እስኪጨርስ ድረስ ታገስ።
እና ማለት እና እና ማለት አሁን
Mute አድርገህ ረቡኒ። ረቡኒ mute
ለይቶ
ረቡኒ mute አድርገህ ስማ፣ ከጠየቅክ mute አድርገህ ስማ።
አሁን የጠየቅ
ጥያቄን አልመለሰልኝም።
ቆይ ላሳይህ ነው። አሁን እና ብሎ አስቀመጠልህ። እና ማለት ለይቶ ከዚያ በኋላ ያለውን እየነገረህ ነው። ገብቶሃል አይደለ? አማላጅም ረዳትም የላቸውም እያለ ሳይሆን አማላጅ እና ረዳት የላቸውም እያለ ነው። ረዳት ማን ነው ከተባለ አላህ ነው። አማላጅ ማን ነው ከተባለ ደግሞ የሚያማልድላቸው አካል ማለት ነው። ይሄንን ላሳይህ አሁን
እና ማለት አይ ተው፣ እንደዚህ እና ማለት
ምን አይደለም እና
በአንድ ሀረግ
እና ላሳይህ። ያው እና ማለት ትርጉም አልገባህም አንተ። ይኸው እዚህ ጋር ምን ይላል? ምን ይላል መሰለህ? ليس لها غير الله ناصر ይላል። ወደ አማርኛ ቀይርልሃለሁ። አንዴ አንዴ ከልጆቹ ትንሽ ራቅ ትላለህ። Hello፣ ይኸውልህ ከልጆቹ አንዴ ራቅ ትላለህ። በራሱ ጊዜ ወረደው አለ። ለማንኛውም ተከታተሉ። ያው ምን ይላል? ليس لها غير الله ناصر፣ ከአላህ ሌላ ረዳት የላትም። ينصرها የሚረዳት ረዳት የላትም ከአላህ ሌላ አለ። ቀጥሎ ምን አለ? فينقذها من عذابه ከቅጣቱ የሚያድናት የለም ካለ በኋላ ولا شافع يشفع لها عنده ከእርሱ ዘንድ የሚያማልድላቸው አማላጅ የላቸውም አለ። ስለዚህ ምልጃን የሚሰራው ማን ነው ከተባለ ፍጡር ነው። እዚያ ጋር አማላጅ ሲል ጊዜ ከአላህ ዘንድ የሚያማልድላቸው አማላጅ የለም ለማለት ነው። ያው ليس لهم وليس لها شافع يشفع لها عند الله፣ ከአላህ ዘንድ የሚያማልድላት አማላጅ የላትም ማለት ነው። እንዳለ ሁሉንም ሙፈሲሮች ማየት ትችላላችሁ። ታች አለ አይደል? እዚህም ጋር ላሳያቸው። ተፍሲሩ ሳዕዲ ምን ይላል? ليس لها من دون الله ولي ولا شفيع، أي قبل أن تحيط بها ذنوبها، ثم لا ينفعها أحد من الخلق لا قريب ولا صديق ولا يتولاها من دون الله أحد ولا يشفع لها شافع። ሸምጋይም አይሸመግልላትም ወይንም አማላጅም የሚያማልድላቸውም አማላጅ አይኖራቸውም ከአላህ ዘንድ ማለት ነው። ታች አለ አይደለ? ይሄ ነው። ለማንኛውም ከአላህ ዘንድ ረዳትም አማላጅም የላቸውም ሲል ጊዜ ከአላህ ዘንድ የሚረዳቸው ረዳት የለም ከአላህ በስተቀር፣ አማላጅም ሲል ጊዜ የሚያማልድላቸው አማላጅ የላቸውም ማለት ነው። ያ ማለት አማላጅ አይኖራቸውም ማለት እንጂ አላህ አማላጅ ነው ብሎ ቃል በቃል ይናገራል። አላህ አማላጅ ነው የሚል ቃል በቃል የለም። እንደዚህ ይህን ይመስላል።
ኡስታዝ፣ አንድ ጥያቄ ይቀረኛል። እሱን ጠይቅና አፍወን፣ ሸርሁ ሱና ሙዘኒ ማን ናቸው? ማለት ሰለፍ ናቸው እንዴ? ካወቃቸው እሱን ነበር ለማወቅ የፈለኩት።
ኢማም አልሙዘኒ የኢማም ሻፊዒ ተማሪ ናቸው። ሸርሑ ሱና የሚል መጽሐፍ አላቸው።
ስንተኛ ክፍለ ጊዜ ነበሩ?
ክፍለ ዘመናቸው በምን ያክል ጊዜ እንደሆነ አላህ አይደለም። ነገር ግን ከሰለፎች በሶስቱ ክፍለ ዘመናት መጨረሻ ላይ አካባቢ ናቸው።
አይ እንትን ነበረ እዛ ጋር ያስቀምጣሉ ከሰለፍ አይደለም ብለው ስለተከራከሩኝ ነው። ልክ ገና ተርጀማው ላይ ሲገቡ عال على عرشه في مجده بذاته ብለው ስለሚያስቀምጡ بذاته የሚለውን አላህ سبحانه وتعالى علوا የሚለውን አላህ ከአርሽ በላይ መሆኑን بذاته መሆኑን ስናስቀምጥላቸው ሰለፍ አይደሉም ይላሉ እና እንትናቸውን ስላጣሁት ነው ኪታቡ ላይ።
አይ ኢማሙ አልሙዘኒ፣ አልኢማሙ አልሙዘኒ። እሺ ጥያቄ ያለው መግባት ይችላል።
ወበረካቱ።
عليكم السلام ورحمة الله وبركاته። እሺ።
አይንህም ምን ሆነ ነው? ሁሱ አላህ ያንሳል፣ አላህ ያሽርክ። አብሽር።
አሚን አሚን አሚን።
አላህ ያሽርክ፣ አላህ ይጠብቅ በራህመቱ በእዝነቱ።
አሚን። ኢማም አልሙዘኒ 175 ላይ ተወልደው 264 ላይ የሞተ ነው። ከታቢዒዎች ነው። እሺ ከሰለፎች ነው።
175 ላይ ተወልዶ
264።
264። بارك جزاك الله خيرا።
መርሐባ። ሲየር አዕላም ኑበላ ላይ ይገልጹታል ኢማሙ ዘሀቢ። الإمام العلامة فقيه الملة وعلم الزهاد أبو إبراهيم إسماعيل بن يحيى بن إسماعيل بن عمرو بن مسلم المزني المصري تلميذ الشافعي የሻፊዒ ተማሪ ነው።
ኪታብ ነው።
مولده في سنة موت ليث بن سعد፣ ለይስ ብኑ ሳዕድ የተባለ ታላቅ ለይስ ብኑ ሳዕድ፣ ለይስ ብኑ ሳዕድ የግብፅ ታላቅ ዓሊም ነው። ከሰለፎች መካከል ነው። እሱ በጣም ታላቅ ዓሊም ነበር። እርሱ በሞተበት ጊዜ የተወለደ ነው እሱ። እሺ سنة 75 و100 175 ላይ የተወለደ ነው። በጣም حدث عن الشافعي ከሻፊዒ አውርቷል፣ ሐዲስን ዘግቧል። وعن علي بن معبد بن شداد ونعيم بن حماد وغيرهم ከእነዚህም ሐዲስን ዘግቧል። وهو قليل الرواية يعني ዘገባዎቹ ጥቂት ናቸው። ولكنه كان رأسا في الفقه ነገር ግን በፊቅህ ላይ ዋና ነበር። حدث عنه إمام الأئمة أبو بكر بن خزيمة፣ ኢብኑ ኹዘይማ ከእርሱ ዘግቧል። يا سلام፣ ኢብኑ ኹዘይማን ታውቃለህ አይደለ? ከኔ ጋር አለ። ያ ኢብኑ ኹዘይማ በጣም ትልቅ ዓሊም ናቸው። ኪታብ ተውሂድ የሚል መጽሐፍ አላቸው። እዚያ ላይ ገልጸዋል። ኢብኑ ኹዘይማ እንግዲህ የእርሱ ተማሪ ናቸው። ኢብኑ ኹዘይማ استولى ብሎ የሚፈሰሩት ጀህሚያዎች ናቸው ብሎ በግልጽ ተናግረዋል። እንግዲህ ዛሬ አህባሾች الرحمن على العرش استوى የሚለውን استولى ነው ትክክለኛ ትርጓሜ የሚሉ የጀህሚያዎች ትርጓሜ ነው ብሎ በግልጽ ተናግረዋል። ይህ ሰውዬ وأبو الحسن بن جوس وأبو بكر بن زيات النيسابوري وأبو جعفر الطحاوي፣ አቡ ጃዕፈር አጠሓዊ የዚህ ተማሪ ነው እና የዚህ የኢማም ሙዘኒ ተማሪ ነው። وأبو نعيم بن عدي وعبد الرحمن بن أبي حاتم وأبو الفوارس بن الصابوني وخلق كثير من مشارق. እሺ እና ይህ ናቸው። ለማንኛውም እሺ፣ ከላይ አይናቸው።
እሺ ሸርሁ አፍወን ግን በአላህ ዛሬ ጥያቄ በዛው።
አይናቸው mute ህን አንሳው። አሎ።
ኡስታዝ፣ ጥያቄ ልጠይቅ ወይስ ልውጣ? ዛሬ ይበቃል።
እሺ፣ ሌሎች እድል እንስጣቸው። ሌሎች ጥያቄ ጠይቁ።
እሺ አንድ ጥያቄ ብቻ ከዛ አልጠይቅም ድጋሚ።
አይሽ።
ሸርሁ አስማኢል ሁስና ሊሳዕዲዩ የሚለው እሳቸው ሰለፍ ናቸው?
لا፣ ኢማሙ ሳዕዲ የኢብኑ ዑሰይሚን አስተማሪ ናቸው። በቅርብ በቅርብ ጊዜ የነበሩ
ሰለፍ አይደሉም ነው? ኪታ እንትን ላይ ገና እንትን ስንገባ ማለት ነው፣ ተርጀማው ላይ ስንገባ ሰለፍ ነው ብሎ አስቀምጦብኝ እኮ ነው፣ ግራ ገባኝ።
ሳዕዲ አብዱራህማን ሳዕዲ የሼክ ኢብኑ ዑሰይሚን አስተማሪ ናቸው።
እሺ፣ ጀዛከላሁ ኸይረን። በቃ።
እሺ፣ ጥያቄ አለ፣ ቀጥል። አይናቸው ካለህ የተናንሳ።
ብስሚላህ፣ አሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላህ ወበረካቱ።
ጀዛከላህ። እሱ ወደ ጥያቄ ከመሄዴ በፊት
ለምን mute አደረጋችሁ? እሺ፣ አይናቸው።
እንደዚህ አይነት stupid ናቸው። በጌታ ስም እንደዚህ አይነት ድንጋይ ራስ ናቸው። ድንጋዩን ያንን ጥቁር ድንጋይ በመከተል ቁጥር በጣም ሲጽፍ ነበር። ወንድ ከሆንክ አስገባኝ አስገባኝ እያልክ እየፎከርክ ነበር።
አይናቸው አለ።
አቦ bounce አድርጉት።
አይናቸው
ጥያቄ እንኳን የመረዳቸው
አይናቸው አለ። የበታችነት ስሜት ይህ ሰውዬ
እኔ ነው ኡስታዝ፣ ጀዛከላህ።
ጀግና ብዬ እናገርበታለሁ።
ጀዛከላህ።
ሂድና ጥራው። ሊከፍት ነው፣ ልትከፍት ነው የገባው። እሱን ልትከፍት ነው የገባው። ሂድና ሁሴን ቤት ከፍቼ ናና እዚህ አውራ ብለዋል ብለው record ቀድሞት መጣ። እፎይ ሳይመጣ በፊት እዚህ ቤት record ቀድሞ መጣ እኔ ቤት። እሺ፣ record ይመጣ።
ጀዛከላህ ኡስታዝ።
እሱ መጥቶ
ጀዛከላህ፣ አላህ ሰብር ይስጥ፣ አብሽር ኢንሻአላህ። እኔ ሌላ አንድ ሁለት ጥያቄ አለኝና በዛ ሀሳብ የሚስጥበት ለዚህ room በጣም ያው ኡስታዝ ያው ብዛት ከሌሎች room ያው ብዙ ሰዎች አንተም ስለሚከተሉ please እግረ መንገዴ admin ኦች፣ ጠንካራ admin ኦች please ብትመርጥ ይሻለኛል ብዬ ነው። Because ያው ብዙ ጊዜ ብቻ ነው ያለው ብዬ ነው የምገምተው። ጠንካራ ይሁኑ ብዬ ነው admin ኦች፣ በተለይ በተለይ admin ኦች please እቺን ለማለት ፈልጌ ነው። ሌላ ጥያቄ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ያው ሁላችን ሀዲስ ነው የምናውቀው፣ ለሰሃቦች ሀዲስ እየተናገረ በዚህ በር የጀነት ሰዎች ይገባል ሶስት ጊዜ ብሎ ነበር እና ይሄ ሀዲስ እኛን ሊያስተምረን ነው ወይስ ነቢያችን ሰለላሁ ዐለይሂ ወሰለም ወሂ ወርዶበት ነው ሰውየው የጀነት ሰው ነው ያለበት? እቺ ትንሽ ብታብራራልኝ። አንዱ እሱ።
የትኛውን የጀነት ሰው ያለበት?
ሁለተኛ ደግሞ
የትኛውን የጀነት ሰው ያለበት?
አዎ፣ ማለቴ ሀዲስ ላይ ነው ምን ላይ እንዳለ ያው ዳዕዋ እያደረገ በዚህ በር ሶስት ጊዜ፣ 3 ቀን ነው ሶስት ጊዜ ነው በዚህ በር ሲገባ የጀነት ሰው በዚህ በር ይገባል ብሎ ነበረ ሰውየው ውዱ እያደረገ ሀዲስ የሰማሁት ነው። እና ያ ሰውየው ሀዲሱ ደግሞ እኛ ሊያስተምረን ነው ወይስ ነቢያችን ሰለላሁ ዐለይሂ ወሰለም ይህችን ያለበት ወሂ ወርዶ ነው ለማለት ፈልጌ። ግን ሀዲሱ የሚለው ግን ሰውየው ሰሓቦቹ እንኳን ያ ሰውየው የጀነት ነቢያችን ሰለላሁ ዐለይሂ ወሰለም ስሉት ለምን እንደሆነ ሳያውቁት ነቢያችን እንዳው ምስክር የወጣለት ይህንን የጀነት ሰው ተከታትሎት አንድ ሰሃባ ደግሞ ያው እንደ እንግዳ ሆኖ እሱ ጋር መጥቶ ነበር እና ከዛ በኋላ አሁን ገብቷል። እሱን ወሂ ወርዶበት ነው ወይስ ሀዲሱ እኛ ሊያስተምረን ነው ለማለት ፈልጌ ነው።
لا፣ ነቢዩ ሰለላሁ ዐለይሂ ወሰለም ወሕይ ሳይወርድላቸው ከራሳቸው አይናገሩም። وما ينطق عن الهوى إن هو إلا وحي يوحى ይላል። ሙሐመድ ከራሱ አንዳችን አይናገርም፣ ከኔ ዘንድ የሚተላለፍለትን ራእይ ብቻ ነው የሚናገረው ይላል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም የዚህን ሰው የወደፊቱን አላህ ስላሳወቃቸው ያንን መሰረት አድርገው ነው እየተናገሩ ያሉት። ይህ ሰው የጀነት እንደሆነ ነቢ ሰለላሁ ዐለይሂ ወሰለም መሰከሩለት፣ ተናገሩለት። ከዚያ ይሄ ሰውዬ የጀነት መሆኑ ሲነገርለት ጊዜ ሰሃቦች በጣም ተደነቁ። ከሰሃቦች መካከል ይህን ሰውዬማ የጀነት ያደረገውን ስራ እኔ መከታተል እፈልጋለሁኝ አለና ሄዳ ወደ ቤቱ እንደ እንግዳ አድርገህ ተቀበለኝ አለው። እሺ አለው። አብረው አደሩ። ያ ያዋለ ይሄ ሰሃባ በጣም ተደነቀ፣ እንግዳው ማለት ነው። ምንድን ነው ከኛ የተለየ የሚሰራው? እኛ ጋር ቀን አብሮ ከሰሃቦች ጋር ይውላል። አዲስ ነገር የለም። አዲስ ነገር የለም። ሌሊት ላይ ሄዶ ሲያየው እንቅልፉንም ይተኛል። ከዚያ ሌሊት ላይ የተወሰነች ሰዓት ተነሳ፣ ሰገደ፣ ተኛ፣ ምናምን አለቀ። በአላህ እጠይቅሃለሁ፣ አንድ ነገር እጠይቅህ ነው ንገረኝ። አንተ ጋር የመጣሁትም እንግድነትን የሆነ አምሮኝ ሳይሆን ነቢዩ ሰለላሁ ዐለይሂ ወሰለም የጀነት እንደሆንክ ተናግረውልሃል። ከኛ የተለየ የሰራኸው የምትሰራው ነገር ምንድን ነው? ያን ማወቅ እፈልጋለሁ፣ ንገረኝ አለው። እንግዲህ እንዳየኸኝ ነው፣ ከእናንተ የተለየ የምሰራው ነገር የለኝም። እንደ ማንኛውም ሰው ተኛለሁ፣ እሰግዳለሁ፣ ሁሉም ነገር አደርጋለሁኝ። ግን አለ ማታ ስተኛ በውስጤ ላይ ለማንም ሙስሊም ክፋትን አላሳድርም፣ ይቅር ባይነትን አሳድሬ ካልሆነ በስተቀር አልተኛም አለ። በቃ ይቅር ብሎ ይተኛል ማንኛውንም ሙስሊም። በዚህ በንጹህነቱ አላህ ስብሐነ ወተዓላ ኃጢአቱን ሁሉ ምሮለት ጀነት እንደሚያስገባው ነቢ ሰለላሁ ዐለይሂ ወሰለም አውቀዋል ከወዲሁ። ለዚያ ነው ገብቷችኋል። እና ውስጣችሁን ንጹህ ማድረግ፣ ለሰዎች ክፋትን አለማሳደር፣ በውስጣችሁ መልካምነትን ለሰዎች መመኘት፣ ይሄ ለጀነት ከሚያደርጉ መልካም ስራዎች መካከል አንደኛው ያ ነው።
ጀዛከላህ ኡስታዝ። የመጨረሻ ጥያቄ ነው። አላህ ሱብሓነሁ ወተዓላ እኛን ያው ሰምተን የምንጠቀም አላህ አድርገን ትልቁ ነገር እሱ ነውና ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ጊዜ ያው ዱዓ የሚሰማ ነገር አለ። የነቢያችን ሰለላሁ ዐለይሂ ወሰለም ጎረቤት አላህ ያድርገን ስን ብዙ ጊዜ እሰማለሁና ይሄ ነገር አላህ ሱብሓነሁ ወተዓላ በስራችን እንዳ ወደ ጀነት ሲያስገባን ነቢያችን ጎረቤት ነው እንጂ እሱ በጀነት አንድ ላይ ከእሱ ጋር አንገናኝም ማለት ነው ወይስ እንዴት ነው? እሱ በዚህ ላይ ትንሽ ሰፋ አድርጉልኝ። ጀዛኩሙላሁ ኸይር።
ደረጃ ያለ ማንኛውም የጀነት ነቢ ሰለላሁ ዐለይሂ ወሰለም ያገኛል እንጂ እርሳቸውን ያገኛቸዋል። ነብይ እንኳን ነቢ ሰለላሁ ዐለይሂ ወሰለም አይደለም አላህን ታገኛለህ፣ አላህን ታያለህ። አላህ ቃል ገብቷል በቁርአን ላይ እንደምናየው ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ነግረውናል እንደምናየው። ስለዚህ ነቢ ሰለላሁ ዐለይሂ ወሰለምን ማየት ከፈለገ አንድ ሰው ማየት ይችላል፣ የትኛውም የጀነት ክፍል ላይ ቢሆን። እሺ።
ጀዛከላህ ኡስታዝ። በቃ admin አውርድኝ። በቃ አላህ ጨምርልህ። አላህ በምንጠቀመው አላህ ይጠቅም። አንተን ከግፉም አላህ ሱብሓነሁ ወተዓላ ይጠብቅ ኡስታዝ።
መርሐባ እያልኩ።
ኡስታዝ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ ነው።
ጥያቄ ያለኝ
እሺ።
አንድ ቁርአን ማለት ነው፣ የቆየ ቁርአን እንደዚህ ስንቀራበት ምናምን ቆይቶ ብዙ ጊዜ የሆነው የደከመ ቁርአን ምን ማድረግ አለብን? ያኔ ሁሩፉን በደንብ የማያሳየው በደንብ የደከመ በመነካካት ማለት ነው።
ወላሂ ምን እንደተሰራው ባሳያችሁ፣ ምን እንደተሰራው ባሳያችሁ። መሳቅ ምናምን አይቻልም። ለነገሩ ትስቃላችሁ፣ ይቅርባችሁ። እሺ።
አይ አሳየን፣ በ comment ይሳቁ፣ ችግር የለውም። ፈገግታ
ባንቺ አንቺ ሳይሆን እዚህ ከራሴ ጋር ነው። ቆይ ላሳያችሁ፣ እናንተ እንዳታደርጉት ብዬ ነው ማሳያችሁ። ማስቲካ እየበላሁኝ እዚህ ዝም ብዬ አስቀምጠው ነበር። እዛ ላለምጣ አሁን ረስቼው ርግጥ አድርጌው እንዳለ እዚህ ጋር እግሬን ይዞታል። ጸጋው ይበዛላችሁ። እሺ ለማንኛውም ሌላው ተባለ ተባለ አይደለም። እንትን ምንድን ነው ይሄ ቁርአን? ድገሚ ጥያቄሽን፣ ይቅርታ።
ጥያቄ አንድ ቁርአን የቆየ ቁርአን እንደዚህ ስንቀራበት በጣም ብዙ ጊዜ የቆየ ቁርአን በቃ ስንገለባብጥ ምናምን አለ አይደል? በጣም ቆይቶ ሁሩፎቹ የማይታዩበት ቁርአን አለ። እሱን እንዴት ማድረግ አለብን? እንዳንጥለው ቁርአን ነው።
አይጣልም። ታዲያ ምንድነው የምናደርገው ከተባለ ንጹህ ቦታ ላይ ወስዳችሁ መቅበር፣ መቅበር ካልተቻለ ከቆሻሻ ጋር ምናምን ሳይሆን ለብቻው ማቃጠል።
Okay። ማቃጠል ይቻላል ብቻውን ማለት ነው። የሆነ ጉድጓድ እንደ ጉድጓድ ነገር ቆፍሮ ምናምን አቃጥሎ እዛ መድፈን።
ይቻላል።
ጀዛኩሙላሁ ኸይረን። ሁለተኛ ጥያቄ ደግሞ ሰግደን ስንጨርስ ተስቢሃ ስናደርግ በግራና በቀኛችን እጅ ነው ወይስ በቀኝ እጃችን ብቻ ነው የምናደርገው? ለምሳሌ አሁን እጃችን ስንቆጥር
በቀኝ ነው የሚደረግ። በቀኝ። ነቢያችን ሰለላሁ ዐለይሂ ወሰለም سبحي الله واعقدي بأناملك فإنهن مستنطقات يوم القيامة። በሌላ ሐዲስ ላይ كان النبي صلى الله عليه وسلم يسبح الله بأطراف أنامله اليمنى፣ ነቢ ሰለላሁ ዐለይሂ ወሰለም በቀኝ ጣታቸው ነበር ተስቢሕ የሚያደርጉት ተብሏል። ስለዚህ በቀኝ ጣታቸው ነበር ተስቢሕ የሚያደርጉት ነቢ ሰለላሁ ዐለይሂ ወሰለም። በቀኝ ጣታችሁ ነው ተስቢሕ የምታደርጉት። ለዚህ ነው ሼክ አልባኒ ረሒመሁላህ ተዓላ ምን ይላሉ? من سبح الله باليسرى فقد خالف السنة، لا فقد خالف السنة، ومن سبح الله بالمسبحة فقد ابتدع، ومن سبح الله باليمنى فقد أصاب السنة። እና በቀኝ ጣታቸው ተስቢሕ አድርጉ። ነቢ ሰለላሁ ዐለይሂ ወሰለም በቀኝ ጣታቸው ነበርና ተስቢሕ ሲያደርጉ የነበረው።
እሺ ጀዛኩሙላሁ ኸይረን። ሶስተኛ ጥያቄ ሴት ልጅ እንደዚህ ሀይድ አይታ ምናምን ጨርሳ ተጸዳርታ መስገድ ጀምራ ድጋሜ እንደዚህ 10 ቀን 12 ቀን ምናምን ቆይቶ ተመልሶ ሲመጣበት ምን ማድረግ ትችላለች ሰላቷን?
እሺ፣ ሀይድ ከጨረሰች በኋላ በሌላ ጊዜ ጊዜውን ሳይጠብቅ የተለየ ደም አይነት ቢመጣ ደመል ኢስቲሓዳ ነው የሚሆነው። የወር አበባ ደም ሳይሆን ጊዜውን ሳይጠብቅ ከትንሽ ቀን፣ ከ10 ቀን፣ ከሳምንት በኋላ እንደዚህ ተከትሎ ቢመጣ ይሄ የወር አበባ ደም አይሆንም። የወር አበባ ደም ካልሆነ ደመል ኢስቲሓዳ ሶላትን አይከለክልም። እሺ፣ ሶላትን አይከለክልም እና ለእያንዳንድ ሶላት እስቲንጃና ውዱ እያደረጋችሁ መስገድ አለባችሁ። እሺ፣ ሌላ ውሸት comment ላይ ለዘመናት የክርስቲያን ሰባኪዎች በጎቻቸውን ሲዋሹባቸው የከረሙት አንደኛ ምንድነው? Comment ላይ የክርስቲያን ልጅ የጻፈው ሙሐመድ ያክስቱን አስክሬን ሴክስ ብሎ ጽፎታል፣ ግንኙነት አድርጓል ብሎ ቁጥር አስቀምጧል። ናግባ ልክ ያለ እንዲህ እያሉ ነው፣ እንዲህ እያሉ ነው ወላሂ ረሱል እንድጠሉ ያደረጓቸው። ለእናንተ የተላከውን ነቢይ እንድጠሉ ያደረጓቸው። ወላሂ ለእናንተ እንደተላኩ ቁርአን ይናገራል። يا أهل الكتاب قد جاءكم رسولنا ይላል። እናንተ አይሁድና ክርስቲያኖች ሆይ እነሆ መልእክተኛዬ መጥቶላችኋል ለእናንተም የተባላችሁን ይህን ታላቅ መልእክተኛ በዚህ እንድትወርሱ አደረጋችሁ። እሺ ዩራ ነው የሚለው አሎ። እሺ ቤት ይላል comment ላይ እንደዛ ብለህ ጽፋ ምን እንደሆነ እንደዛ የሚሉት ነገራችሁ የአክስቱን አስክሬን ወሲብ አድርጓል፣ ግንኙነት አድርጓል ብለው ከፍታ ይነግሯቸዋል። اضطجع ይላል።
ጀዛኩሙላሁ ተዓላ ከይራን።
መርሐባ። ማነው እንደዛ ብሎ የተረጎመላቸው? ጉግል ዓለይሂ ሰላም። اضطجع ይላል ሐዲስ ላይ ማለት ነው። اضطجع ማለት ተጋደመ ማለት ነው፣ ወይንም ተኛ ማለት ነው። ያንን ምን ብሎ ተርጉሞላቸዋል? እንግሊዝኛው ወሲብ አደረገ ብሎ ተርጉሞላቸው ሊሆን ይችላል። አላህ አለ። ያንን ይዘው በቃ የአክስቱን አስክሬን ወሲብ አድርገው ይላል። اضطجع ማለት ተኛ ማለት ነው። አላህ በቁርአን ላይ ይህን ቃል ይገልጸዋል። تتجافى جنوبهم عن المضاجع፣ ጎናቸውም ከተኙበት ቦታ ይላቀቃል፣ ይነሳል ይላል። መነሳትን ሲገልጽ ገብታችኋል አይደለ? ያ ነው። እንደ አጠቃላይ መታች ቢያንስ ሙስሊሞችን ጠይቋቸው፣ በዚህ ይሄ ቃል እንዴት ነው እኛ ግንኙነት ብሎ ተርጉሞልናል። አንድ ሰው የሞተን አስክሬን እንዴት ወሲብ አደረገ ብሎ እንደው ሊባል ይችላል። ይሄ እውነት ነው ወይ ብላችሁ ብትጠይቁ ምን ችግር ማንን ገደለ? አለማወቅ አያስወቅስም። በነገራችን ላይ አለማወቅን ግን እንደ እውቀት አድርጎ ማውራት ነው በጣም የሚያስወቅሰው። ገብታችኋል አይደለም? የሞተን በህይወት ያለን አካል መገናኘትን ከታላላቅ ኃጢአት ነው ለገሃነም ይዳረጋል ብሎ እያስተማረ አንድ ነቢይ የሞተን አስክሬን ተገናኝቷል ብሎ ሲነግሯችሁ እንዴት ይሄን ነገር ለመጠየቅ አላህ المستعان ጠይቁ።
ኡስታዝ።
ማንኛቸውም የሰማችሁት ነገር ካለ በእስልምና ላይ አስተማሪዎቻችሁ ቢነግሯችሁ ሁሉ ወላሂ ውሸት ነው። ማንኛውም በቁርአንና በሐዲስ ላይ የተሳለቁ የሚነግሯችሁ ሁሉ ወረበል ከዕባ ውሸት ነው። ቁርአንና ሐዲስ ላይ የሚያሳልቅ ሳይሆን የሚያስኮራ ነገር ሁሉ ነው ያለው። ያንን መታችሁ መጠየቅ ትችላላችሁ። አንድ የሚደብር ነገር ሰምተናል ካላችሁ በቁርአን በሐዲስ ላይ በነብዩ ሰለላሁ ዐለይሂ ወሰለም ላይ በማንኛውም። እሺ፣ ጥያቄ አለ? ይቀጥል።
እሺ፣ እንትን ነበረ፣ ይህንን ሀዲሱን መጃሊስ ላይ ነው ያገኘሁት እና ማለት ነው ሀዲሱን ዘጋቢ ራዊውን ስፈልጌው አጣሁት። قال رسول الله صلى الله عليه وسلم من كان له ثلاثة بنات يؤويهن ويرحمهن ويكفلهن وجبت له الجنة البتة ይላልና እንግዲህ ሀዲሱን በደንብ ብታብራራው ደግሞ በዚህ ላሉት ካፊሮችም ሊሆኑ ስለሚችሉ በደንብ በሴት ልጅ ዙሪያ ምናምን ብሎ የሚያነሱት አለና እሱን ብታብራራላቸውና ሀዲሱን ዘጋቢውን ብትነግረኝ ነበር። አያስቀምጥም እዚህ ጋር፣ መጃሊስ ላይ ነው፣ መጃሊስ ሸህሩ ረመዳን ላይ እሱ ላይ ነው። ዘጋቢውን ስለማያስቀምጥ ዘጋቢውን ፈልጌው።
እነግርሃለሁ። ተኽሪጅ ሐዲስ። እሺ። እሺ፣ ሐዲሱ በብዙ መንገድ መጥቷል። من كان عنده ثلاث بنات فصبر عليهن وأطعمهن وسقاهن وكساهن كن له حجابا من النار። ሐዲሱን ያስተላለፈ ሰሃባ ዑቅባ ኢብን ዓምር ይባላል። ዑቅባ ኢብኑ ዓምር ይባላል። ልክ እንዲሁ ደግሞ የምታገኘው የት ጋ ነው? ቡኻሪና ኢብኑ ማጃህ ላይ ታገኘዋለህ። ኢብኑ ማጃህ ላይ ታገኘዋለህ ሐዲስ። እሺ፣ ጥያቄ ያለ ካለ መግባት ይችላል። ክርስቲያኖች ካላችሁ መግባት ትችላላችሁ።
እሺ፣ ጀዛከላሁ ኸይረን። ሐዲሱን ግን እዚሁ ለካፊሮችም ስላሉ ብትነግራቸው አሪፍ ነው። እንግዲህ ሴት ልጅ ምን ያህል በእስልምና ክብር እንዳላት
ሁሌ እናገራለሁ። ወንድም ይሄን ሐዲስ ሁሌ እናገራለሁ። ሴቶችን አስመልክቶ ሴት ልጅን የተንከባከበ የጀነት ነው እያልኩ ብዙ ጊዜ ይሄንን ሐዲስ እነግራቸው ነበር። እሺ። وما كان الله ليعذبهم وأنت فيهم።
እሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጸጋው 50% ዛሬ በዝቶልሃል።
እንዴት ነህ? ደህና ነህ? በጸጋው እየተመላለስክ ነው?
ሁሱ copy link አስደረግልኝ እስቲ። Warning አስቸገሩኝ እኮ ካፊሮች። ለምን አሰለምክ ነው?
እሺ፣ copy link አድርጎለት ጃን እየገባችሁ ሙስሊሙ የሚለው ልጅ copy link አድርጎለት ልጆች። እሺ፣ ትንሽ እንቀራለን፣ ትንሽ እንቀራለን። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم، صراط الذين أنعمت عليهم، غير المغضوب عليهم ولا الضالين. بسم الله الرحمن الرحيم. تبارك الذي بيده الملك وهو على كل شيء قدير. الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور. الذي خلق سبع سماوات طباقا ما ترى في خلق الرحمن من تفاوت فارجع البصر هل ترى من فطور. ثم ارجع البصر كرتين ينقلب إليك البصر خاسئا وهو حسير. ولقد زينا السماء الدنيا بمصابيح وجعلناها رجوما للشياطين وأعتدنا لهم عذاب السعير. وللذين كفروا بربهم عذاب جهنم وبئس المصير. إذا ألقوا فيها سمعوا لها شهيقا وهي تفور.
تكاد تميز من الغيظ، كلما ألقي فيها فوج سألهم خزنتها ألم يأتكم نذير؟ قالوا بلى قد جاءنا نذير فكذبنا وقلنا ما نزل الله من شيء إن أنتم إلا في ضلال كبير. وقالوا لو كنا نسمع أو نعقل ما كنا في أصحاب السعير. فاعترفوا بذنبهم فسحقا لأصحاب السعير. إن الذين يخشون ربهم بالغيب لهم مغفرة وأجر كبير. وأسروا قولكم أو اجهروا به إنه عليم بذات الصدور. ألا يعلم من خلق وهو اللطيف الخبير. هو الذي جعل لكم الأرض ذلولا فامشوا في مناكبها وكلوا من رزقه وإليه النشور. أأمنتم من في السماء أن يخسف بكم الأرض فإذا هي تمور؟ أم أمنتم من في السماء أن يرسل عليكم حاصبا فستعلمون كيف نذير. ولقد كذب الذين من قبلهم فكيف كان نكير. أولم يروا إلى الطير فوقهم صافات ويقبضن ما يمسكهن إلا الرحمن إنه بكل شيء بصير. أمن هذا الذي هو جند لكم ينصركم من دون الرحمن إن الكافرون إلا في غرور. أمن هذا الذي يرزقكم إن أمسك رزقه بل لجوا في عتو ونفور. أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم؟ قل هو الذي أنشأكم وجعل لكم السمع والأبصار والأفئدة قليلا ما تشكرون. قل هو الذي ذرأكم في الأرض وإليه تحشرون. ويقولون متى هذا الوعد إن كنتم صادقين. قل إنما العلم عند الله، قل إنما العلم عند الله وإنما أنا نذير مبين. فلما رأوه زلفة سيئت وجوه الذين كفروا وقيل هذا الذي كنتم به تدعون. قل أرأيتم إن أهلكني الله ومن معي أو رحمنا فمن يجير الكافرين من عذاب أليم. قل هو الرحمن آمنا به وعليه توكلنا فستعلمون من هو في ضلال مبين. قل أرأيتم إن أصبح ماؤكم غورا.